አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። አረ subscribe አድርጉ። ቆይ እኔ የምለው አሁን ለነገሩ አሁን እኮ ተጠምዳችኋል። በነማ በሩታ በአብርሽ በሀይሚና በብሩኬ ነበረ። ሀይሚና ብሩኬ እንደው ፈጣሪ ይባርካቸው፣ ታረቁ፣ ሰላም ፈጠሩልን። አሁን ደግሞ ማናቸው? ሩታና አብርሽ ናቸው። ሩታና አብርሽ እንደሚበጠብጧቸው ወንድም ተብዬነን ብለው የሚሉ ሁለት አውራ አውራዎች እነሱ እየበጠበጡ ነው ያሉት። እንግዲህ እነሱም ደግሞ ጥጋቸውን እስከሚይዙ ድረስ የመዳም ቅመሞች አጀንዳ አላቸው ማለት ነው። አጀንዳቸው ምንድን ነው? እነሱን የማስታረቅ ስራቸው ስብሰባ ላይ ናቸው አሁን ላይ። እኛን አያዩንም። እኛን ትናንሽ የመዳም ቅመሞች አንታይም። ምክንያቱም እኛ ትናንሽ የመዳም ቅመሞች ገና ነን። የአብርሽና የሩታን የትላልቅ ዩቱበሮችን አጀንዳ ይፍቱና ከዛ በኋላ እኛን የሚያዩበት አይናቸው ቅርብ ይመስለኛል። እና እኔ እውነት ደስ የሚለኝ ነገር ሁሉም YouTuber ሰላም ቢፈጥር ደስ ይለኛል። ምክንያቱም በጣም ደስ ይላሉ። ጥንድ ጥንድ ሆኖ ሰርተው ገና ቦታ ላይ ሲደርሱ የሚለያዩ ዩቱበሮች በጣም ያስጠሉኛል። እውነት ለመናገር ትዳርሽ YouTuber ላይ ሆኖ፣ ትዳርሽ ሚዲያ ላይ ሆኖ ሚዲያ ላይ የምትጨርሱ ሴቶች አላቸው። አዎ በእርግጥ ሚዲያ ላይ ካደረጋችሁት ሚዲያ ላይ ነው ማለቅ ያለበት። ግን አንዳንዴ በጣም ደግሞ private የሆነ ነገር አለ። በውስጥ የምትጨርሱ፣ በቤተሰብ የምትጨርሱትን ነገር ሚዲያ ላይ ባታመጡት ደስ ይለኛል። እኔ በጣም ደስ ይለኛል። በተለይ አብራችሁ ያፈራችሁት ንብረት ካለ ምናልባት እሱም በውስጥ መጨረስ። እና የመዳም ቅመሞች አሁን በእነሱ አጀንዳ ላይ ነው መሰለኝ ያላችሁት ይመስለኛል አይደል? እኛንም subscribe አድርጉና ትላልቅ ዩቱበሮች እውነት ለመናገር አንድች የመዳም ቅመም ሰርቼ መቀየር እፈልጋለሁ፣ አገሬ ላይ ገብቼ መስራት እፈልጋለሁ ብላ የምጠይቃችሁ ሴት ልጅ ካለች እውነት ለመናገር እሷን subscribe ብታስደርጓት በእናንተ ጓደኞች በቃ የተወሰነ ቢያንስ ዩቱብ እስከሚቀበላት ድረስ፣ monetize ም እስከምትሆን ድረስ ብታስደርጓትና ብትሰራ፣ አገሯ ገብታ ብዙ ከናፈቃት ቤተሰብ ተለይታ ስንት ዓመት እዚህ የምትኖር እህት ሴት እህቶቼ አሉ። ከልጇ ወይም ከሆነ ደግሞ እኔ በጣም ከምወደው ልጄ፣ ከእናቴ፣ ከቤተሰቤ፣ እናቴን እንኳን ጠግቤ ሳላያት ነው የመጣሁትና የወለድኩትን ልጄ እንኳን ጠግቤ ከሱ ጋር አልተጫወትኩም እና የእሱን እንኳን ናፍቆት ሳልጨርስ ነው ስደት ድጋሚ የመጣሁት ማለት ነው። ምክንያቱም ፊት ለራሴ አልኖርኩም፣ ለቤተሰብ ነው የኖርኩት። አሁን ላይ ደግሞ ከወለድኩ በኋላ ግዴታ ለልጄ ጥሩ ህይወት ስለሚያስፈልገው ብዬ መጥቻለሁ ማለት ነው። እንደኔ ስደት እንዳያስብ፣ እንዲማርልኝ፣ ደህና ቦታ እንዲደርስልኝ መጥቻለሁ። እና እኛን ዩቱበሮች መስራት የምንፈልግ ሰዎች፣ ትላልቅ ዩቱበሮች subscribe ብታስደርጉን እኔ ደስ ይለኛል በጣም። እና አንዳንድ የምነግራችሁ ነገር አለ። አንዳንዴ በምትወዱት ሰው እና የኔ ነው በምትሉት ሰው፣ ጓደኛዬ ናት፣ አምናት አለው፣ እንደዚህ ናት። እኔ አሁን አንድ ሰው ከቀረበኝ እውነት ለመናገር ያችን ልጅ በቃ አምኛታለሁ፣ አምኛታለሁ። ለወደፊት የማደርገውን አይደለም ያረኩትን የማደርገውን እንኳን እነግራታለሁ። የማደርገውን ግን አምኛታለሁ፣ ወድጃታለሁ፣ እህቴ ናት፣ እንደ እህቴ ናት ብዬ ነው የማስበው። ባዳ ናት አይደለም ብዬ የማስበው፣ ግን ባድነቷን ደግሞ እሷ ተግባር ታሳየኛለች ማለት ነው። ጓደኛ ማለት አንዳንዴ በደስታሽ ጊዜ የሚቀርብሽ ጓደኛ ሳይሆን ወይም አንቺ በፈለግሽው ሰዓት፣ አንቺ በሚደርስልሽ ሰዓት፣ ባስፈለገ ሰዓት የሚደርስልሽ ጓደኛ፣ በአዘንሽም በደስታሽም በተከፋሽም ስታለቅሽም አብሮሽ የሚያለቅስ ጓደኛ፣ እንደዚህ አይነት ጓደኛ ጓደኛ ናት። ግን አንቺ ደስተኛ በሆንሽባቸው ጊዜ ብቻ ከአንቺ ጋር የሚሆን ጓደኛ ጓደኛ አይደለም። ምክንያቱም አንቺ ስታለቅሺ፣ አንቺ ስታዝኒ፣ አንቺ ሲከፋሽ፣ አንቺ ስታጪ ከአንቺ ጋር አብሮ ያን ሁሉ ነገር ካልተካፈለሽ ለአንቺ ጓደኛሽ አይደለም። እንደዚህ አይነት ሰው ፍጹም ጓደኛሽ ሊሆን አይችልም። እና አንዳንዴ በጣም በህይወታችሁ በጣም የሚበድሏችሁ ሰዎች ሊኖሩ ይችላሉ። በምትወዱት ሰው፣ በምትወዱት ጓደኞቻችሁ ልትበደሉ ትችላላችሁ። አንዳንዴ በዳይ ብቻ አትሁኑ። እውነቴን ነው የምላችሁ። ተገፉ፣ ተበደሉ ለዛ ሰው። እኔ በጣም በጓደኞቼ እኔ ጓደኛ ይሄ ነው ብዬ አልልም። ሳውዲ ስሰራ በጣም በብዙ ጓደኞቼ ተበድያለሁ። በጣም በብዙ ጓደኞቼ እስከ መሞት የደረሰብኝ ጊዜ አለ። እስከ መገደል ሙከራ ያደረጉብኝ ጊዜ አለ። ግን አልሐምዱሊላህ እነዛን challenge ኦች ሁሉ አልፌ፣ እነዛን ነገሮች ሁሉ አልፌ እንደዚህ ስደረግ እንኳን እናቴ ቤተሰቦቼ እንዳያውቁ ነበር የምፈልገው። ገና ዛሬ ሳወራውና ትንሽ ለባሌ አውርቼዋለሁ፣ የተወሰነ የተወሰነ ብቻ። እና ከሚገርማችሁ በጣም በቃ እስከ መገደል ድረስ ሙከራ የተደረገብኝ ጊዜ አለ። አልሐምዱሊላህ ያን ሁሉ challenge አልፌ ከምወዳት እናቴ ጋር 8 ዓመት ሳውዲ ሰርቻለሁ። ወይኔ እናቴን እንኳን አንድ ቀን ሳላያት ልሞት ነው ያልኩበት ጊዜ አለ። እንደዛ ሲያስደበድቡኝ በሁለቱ ወንድ ስደበደብ ማለት ነው። እና ምንም አላደረግኩም። ምንም ባላደረግኩት ነበር እንደዛ እንትን የምደረገው። እና ከሚገርማችሁ ያው ጓደኛም አልጠራውም፣ ያስጠላል። ጓደኛዬ ናቸው ብላችሁ አምናችሁ፣ የሰፈር ሰው ነው ብላችሁ አምናችሁ ያን ሰው በሆነ በችግሩ ሰዓት ከጎኑ ሆናችሁ እንደዚህ የሚያስደርግ ሰው እኔ ሰው መስሎ አይታየኝም። እውነት ለመናገር አሁንም እኔ ለራሴ ነው እውነት አሁንም ሰው ጎዳኝ ብዬ ያንን ሰው መጉዳት አልፈልግም። ፍጹም ጎድቼም አላውቅም። እውነት ለመናገር እንደውም ለዛ ሰው ደጋግሜ ደጋግሜ ቢጎዳኝ ምንም አይመስለኝም። ደጋግሞ ደጋግሞ ቢጎዳኝ ማለት ነው። እና አንዳንዴ በራሳችን ጊዜ የምናመጣቸው ነገሮች በአፋችን፣ ሰው እኮ ሁሌ በዳይ እንደሆን አንቀርም አይደል? እውነቴን እኮ ነው የምላችሁ። በዳዮች አሁን ሁሌም ስለሚበደሉ ወይ እነሱ ኃይለኛ ናቸው፣ ተናጋሪ ናቸው፣ በቃ እንደዚህ ናቸው፣ ተፈሪ ናቸው ምናምን ብላችሁ ልታስቡ ትችላላችሁ። በጣም የሚበድሉ ሰዎች በነገራችን ላይ ወይ ተናጋሪ ወይም ነገረኛ ናቸው። ሰው የሚበድሉ ሰዎች ወይ እነዚህንማ በጣም ነው የሚያስፈሩት፣ እነዚህን በሩቁ ምናምን አይደለም። እነሱ የበታች ናቸው። ሁሌም የበላይነት ሊሰማቸው ይችላል። ለምን? ሰው ስለሚበድሉ ሰው ይፈራቸው፣ በሰው ይፈራሉ። በምላሳቸው በአነጋገራቸው ሊፈሩ ይችላሉ። ግን እነሱ ሁሌም የበላይ ሊመስላቸው ይችላል። ግን የበታች ናቸው። እናንተ ተጎጂዎች ደግሞ የበላይ ናችሁ ማለት ነው። ምክንያቱም ብዙ challenge ታልፋላችሁ፣ ብዙ ነገር ልትበደሉ ትችላላችሁ። ፈጣሪ ደግሞ እውነቴን ነው አላህ የሆነ ቀድር ካልቀደረብሽ ይሄን ቀን ነው አንቺ የምትሞቹ፣ የምትሞችበት ቀን ይሄ ነው። እኔ እንደዚህ ቁጭ ብዬ ልሞት እችላለሁ። ውሳኔ በሱ ከሆነ ይሄ ነው የአንቺ ቀንሽ ብሎ ካለኝ እኔ ስለተደበደብኩ ወይም ደግሞ ስላስመቱኝ ወይም እንደዚህ ስላስደረጉኝ አይደለም። እውነቴን ነው የምላችሁ። እና በጣም እንትን ምለው አንዳንድ እውነቴን ነው አለ አይደለም እስከ መደፈር እንበለው አንዳንድ ሴቶች አላችሁ ድንግል።